የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ታላቅ ጀብድ ፈጽሟል። የፋሽስቱን የአብይ አህመድ ሰራዊት የማጥቃት እቅድ አቅዶ በጎንቻ ሲሶ እነ ወረዳ በሞጣ አቅጣጫ አውጃ ከተማን ለመቆጣጠር ከነጋጉ 12 ሰዓት የደረሰ ሲሆን፣ ነበልባሉ የአንዛው ጎንቻ ብርጌድ ከ2 ቀናት በፊት መንጃር ከጠላት አፍኖን በማግኘት ቀጠናውን ለቆ በመውጣት ወሌታ አካባቢ ጠላትን ሲጠብቅ ነበረ። ጠላት አውጃ ከተማ አቅራቢያ ሲደርስ ከፍተኛ መደናገጥ ውስጥ የሚያስገባ ከፍተኛ የወገን ኃይል እየተመዘጋዘገ የጠላትን ሮሮ ለማቅናት በከፍተኛ ወኔ ከተራራ ሲወርድ ጠላት እግር አውጪኝ ወደ ግንደወይን አቅጣጫ በመፈርጠጥ ተክሌ ቤተክርስቲያን ትምህርት ቤት ምሽግ አድርጎ ራሱን መከላከል ቢጀምርም የአረንዛው ጎንቻ ብርጌድ ነበልባል ፋኖች ሞት መቋቋም አልቻለም። የጀመረው አውደ ውጊያ እስከ 6 ሰዓት ሲቀጥል ለማጥቃት የመጣውን ጠላት ራሱን ማዳን አልቻለም። ከ6 ሰዓት በኋላ ጠላት ተጨማሪ የማጥቃት እቅድ ይዞ ከሞጣ አቅጣጫ የምስራቅ እዝ ጥምር ጦር በቀራኒዮ ሸጌ መስመር በሁለት እርፍድ በስንዴ ቤት መስመር ወለንቴ ከለላ አድርጎ አውጃን አስፍቶ ውጊያ ላይ ያለውን የወገን ጦር ከጀርባ ለማፈን አቅዶ ሰፊ ቁጥር ያለው የጠላት ኃይል ግስጋሴ በማድረግ ላይ እያለ የአረንዛው ጎንቻ ብርጌድ እና የሳሙኤል አወቀ ክፍለ ጦር ወታደራዊ አመራሮች በጋራ በወሰዱት የመልሶ ማደራጀት ከቀኑ 7 ሰዓት ጀምሮ የጠላትን አሰላለፍ ከግምት በማስገባት የመዘገቡት ጩቄ ብርጌድ የአራት የእግር ጉዞ በመሄድ ወንድሞቹ ላይ ያነጣጠረውን ጠላት በጋራ ለመፋለም በመልሶ ማደራጀት የተካተተው የመዝገብ ጮቄ ብርጌድ የጠላትን ኃይል ላይ ሌላ ተጨማሪ ስጋት ፈጥሯል። በጀርባ ለመዋጋት የመጣውን ጠላት ቡሃ ቀበሌ ላይ ያልጠበቀው ሞት ሲደርስበት፣ በብርቱ አቅጣጫ የመጣውን ጠላት መንገዛ ላይ ሌላ ውጊያ ተከፍቶበት በግንደወይን አቅጣጫ ተክሌ ገብርኤል አካባቢ ጠላት የጨበጣ ፍልሚያ ተደርጎበታል። በርካታ ከቀኑ 7 ሰዓት ጀምሮ በዶፍ ዝናብ የታጀበው እልህ አስጨራሽ ውጊያ እስከ 12 ሰዓት ሲዘልቅ የሳሙኤል አወቀ ክፍለ ጦር አርንዛው ጎንቻ ብርጌድ እና መዝገቡ ጮቄ ብርጌድ በጥምረት በሶስት አቅጣጫ በከባድ አድርጎ ለማጥቃት የመጣውን ጠላት በመስተር እግሬ አውጭኝ እንዲፈረጥጥ አድርጎታል። በአስደናቂው ውሎ ሰፊ የማህበረሰብ ክፍል በጦርነት ሲሳተፍ የጎንቻ እናቶች ለጦር ሎጂስቲክስ በማቅረብ ትልቅ ሚና ተወጥተዋል። ጠላት በርካታ አስከሬኑን በየቦታው እየቀበረ ቁስለኞቹን ወደ ግንደወይን ከተማ ተሸክሞ ወስዷል። ቀን ነሐሴ 23 2016። አዲስ ትውልድ አዲስ አስተሳሰብ። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር። እንግዲህ ውድና የተከበራችሁ አድማጭ ተመልካቾቻችን እስካሁን ያደረስናችሁ መረጃ ይህን ይመስል ነበረ። በሌላ ባዲ አዲስ መረጃ እስከምንገናኝ ሁላችሁም በያላችሁ በሰላማችሁ ብዙ ትረፍረፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። Like ም እያደረጋችሁ ቪዲዮ ለሁሉም ተደራሽ እንዲሆን አትርሱ ማለት ነው። እግዚአብሔር አምላክ የሀገራችን የኢትዮጵያን የአማራን ሕዝብ ሰላም፣ ፍቅር፣ አንድነት ይመልስልን። የአማራን ግፍ አይቶ ተመልክቶ እግዚአብሔር ፍርዱን በቅርብ ያድርግልን። ድል ለጀግኖቻችን፣ ለእኛ ሲሉ ለሚዋደቁት በየጫካ በየገደል ውስጥ ለእኛ ሲሉ አጥንታቸውን ስጋቸውን ለሚቆርሱልን ድሉን በቅርብ ያድርግላቸው ማለት ነው። እግዚአብሔር አምላክ ግን ከምንምና ከማንም በላይ እሱ ይቁምላቸው ማለት ነው። ሰላሙ እንዲመጣ ሁላችንም በየበኩላችን በየእምነታችን ጸሎት እናድርግ ማለት ነው። ውድና የተከበራችሁ ውድ የቻናል ቤተሰቦች በቀጣይ እስከምንገናኝ ቸር ሰንብቱ።